ሀገር ከሀሳብ ፍጭትና ከቃላት ውርዋሮ ባሻገር ልጆቿ በጠመንጃ አፈሙዝ ክንድ እስከ መለካካት የደረሰበት ሰዓት ላይ ደርሳለች። አሁን ሀገር ካለችበት ችግር እንድትወጣ የተሻሉ ሀሳቦች፣ መለኛ ሀሳቦች ያስፈልጉናል። የዜጎቿ ተቀራርቦ መነጋገር፣ ወደ አንድ ሀገራዊ ሀሳብና ተግባቦት መምጣትም ግድ ይላል የሚሉ ሀሳቦች በዝተው እየተደመጡ ነው የሚገኘው። አሁን ደግሞ በመንግስት ደረጃ ጭምር ወደ ሀገራዊ ምክክር መምጣት አለብን የሚሉ ሀሳቦችም እንደዚሁ እዛ ደረጃ ላይ ተደርሷል። ምክክር ምንድን ነው? እንደ ሀገር እነማን ናቸው የሚመካከሩት? ሀገርና ሕዝብ አሸንፈው የሚወጡበት ምክክርስ እንዴት ነው ሊደረግ የሚችለው? ምን አይነት መልክስ ይዞ መኬድ አለበት የሚሉ ሀሳቦች ላይ እንግዳ ጋብዘንላችኋል። እንግዳችን ዶክተር ፍስሐ አስፋው ናቸው። እሳቸው በአሜሪካን ሀገር እዛው በሳውዝ ካሮላይና ዩኒቨርሲቲ ተምረው እዛው በማስተማር ጭምር አገልግለዋል። በደርግ ዘመነ መንግስት ደግሞ እንደዚሁ ህገ መንግስቱ ሲረቅ አባል ነበሩ። የብሔረሰብ ጥናት ኢንስቲትዩት ሲቋቋምም አባል ሆነው አገልግለዋል። ዛሬ እሳቸውን ጋብዘን በዚህ በተለይ ደግሞ ሀገራዊ ምክክሩ ምን መልክ መያዝ አለበት በሚለው ላይ መጠነኛ ቆይታ እናደርጋለን። አብራችሁን እንድትቆዩ በአክብሮት እጋብዛችኋለሁኝ። ስለመጡ እጅግ አድርጌ አመሰግናለሁ ዶክተር።
እኔም አመሰግናለሁ።
መልካም፣ እንግዲህ አሁን ካለንበት አኳያ፣ ሀገር ካለችበት እንደ ህዝብም ከሚስተዋሉ ችግሮች አኳያ ምክክር መደረግ አለበት የሚል ሀሳብ ላይ ተደርሷልና ምክክር ምንድን ነው፣ እነማን ናቸው የሚመካከሩት ወደሚለው ሀሳብ እንመጣለን። አሁን ግን ሀገርና ህዝብ ያሉበትን ሁኔታ እርስዎ እንዴት ነው የሚያዩት?
ሀገራችን በየቀኑ አንዳንድ አጸያፊ የሆኑ ነገሮችን እያየን ነው። በየቦታው ግድያ አለ። ሰላም ሳይኖር ሰላም አለ እያልን ራሳችንን እናታልላለን። እነዚህ ሁሉ ችግሮች እንዴት ሊፈቱ ይችላሉ? በማንስ ተፈጠሩ? ብለን መጠየቁ እንግዲህ ዘለቄታዊ መፍትሄ ያስገኝልናል ነው። ምክክር አስፈላጊ ነው። በዚህ ዓለም ላይ ሁሉም የሚፈታው በውይይት ነው። ግን ጥያቄው በእኛ አገር ማን ከማን ጋራ ነው የሚወያየው? ችግሩስ የማን ነው? እርግጥ ችግር ህዝብና ህዝብ ነው ወይስ ፓርቲና ፓርቲዎች ናቸው? በአገራችን ከ1966 ዓመተ ምህረት ጀምሮ የተፈጠረው ችግር በህዝቦች መሀል ሳይሆን ስልጣን ኮርቻ ላይ፣ ደግመዋለሁ፣ ስልጣን ኮርቻ ላይ ለመንጠላጠል የፈለጉ ፓርቲ ነኝ ባዮች ህሳቢያቸውም አገር በቀል ሳይሆን ከውጭ በወረሱት አንዳንድ ርዕዮተ ዓለምን በወጣቱ በዚያን ጊዜ በነበረው ወጣት አእምሮ ውስጥ ቀርጸው እርስ በርስ እስካሁን ድረስ እንፋጃለን። ይህንን ከውጭ የመጣ የአእምሮ አእምሮአችንን በተለይ የኔን generation አእምሮ የበከሉት ዛሬ ዓላማቸው ተሳክቷል። ስለዚህ አሁንም ፓርቲዎች ናቸው እንጂ ግጭት ላይ ያሉት ህዝብ የትኛው ህዝብ ነው? የአማራ ህዝብ ከኦሮሞ ህዝብ ጋር ይዋጋል ወይስ የሶማሌ ህዝብ ከኦሮሞ ጋር ይዋጋል? ህዝብ ለህዝብ አይደለም። በኔ ያለው በፓርቲዎች በስልጣን የስልጣን ኮርቻ ለመንጠላጠል በሚሉ ቡድኖች ላይ ነው። በግልጽ የምንናገረው ነገር አለ። የአሁኑ ችግር የትግራይ ህዝብና የአማራ ህዝብ ወይንም የኦሮሞ ህዝብ ጦርነት ነው አይደለም ለኔ። እና ስለዚህ ምክክር ጥሩ ነው፣ ግን የሚመካከሩት ማን ናቸው? ምክክር ውስጥ እንዴት ይካሄዳል የሚለው ላይ እሱ ላይ ደግሞ እናተኩራለን። በእኔ በኩል ግን ምክክሩ አስፈላጊ ነው። የጦርነቱ መንስኤ የህዝብ ለህዝብ ሳይሆን የፓርቲዎች ስለሆነ ፓርቲዎች ቁጭ ብለው ቢነጋገሩ ጥሩ ነው ነው የምለው። ቁጭ ብለው ተሰብስበው እኛ ለዚች አገር ችግር ነን ብሎ ማመን አለባቸው። ያንን ስለዚህ ለዚህ ሀገር ምን እናድርግ፣ እኛ እንቀጥል ወይስ ሀሳባችንን ለህዝቡ እንወርውር ነው? ኢትዮጵያ ውስጥ ህዝቡ ነው የተናቀው። ይህ ህዝብ በጣም እየተናቀ ነው ያለው። ወያኔ ስልጣን ይዞ ወደዚህ ሲመጣ ህገ መንግስት አረቀቀ። ህገ መንግስቱን ሁሉም ብሔረሰብ የሚጠይቀው ነው። ህገ መንግስቱን ግን ይሆነናል፣ ተቀብለናል የሚሉት እንወክልሃለን፣ ያልወከላቸው እንወክልሃለን ብለው የሚሉ ቡድኖች ናቸው። ለምሳሌ ኦሮሞን ኦነግ ይወክለዋል? አይወክለውም። ሶማሌ ያለው ድርጅት ይወክለዋል? የአፋር ያለው ድርጅት ይወክለዋል? አማራ ውስጥ የነበረው ይወክለዋል? ህዝቡ አይደለም ማለት ህዝቡ እወክልሃለሁ ነው እንጂ ወክያለሁ ያለ የለም። ስለዚህ ያ ችግር እስካሁን ድረስ ያ ህገ መንግስት ተብዮ በወያኔ የተረቀቀው ህገ መንግስት እስካሁን ድረስ ለኛ አሳር ሆኗል። በምን መልኩ? ይሄ ግጭት ምንድን ነው ዋናው መንስኤው? በቋንቋ ላይ የተመሰረተ አስተዳደር ክልል በህገ መንግስቱ የሰፈረ ነው። በቤኒሻንጉል የአማራው ተፈናቀለ ብለን እንላለን። በኦሮሞ በሶማሌ ክልል ኦሮሞ ተፈናቀለ እንላለን። ይሄ ሁሉ የአስተዳደር ክልሉ በቋንቋ መሆኑ ነው። ስለዚህ ቋንቋን አንድ መሰረት ያደረገ በመሆኑ በቋንቋ ተማር አለው። ክልሉንም ደግሞ በቋንቋ ነው የምትከልለው አለው። ተከለለ። ያ ይኸው እዚህ ማጥ ውስጥ አስገብቶናል። ቀደም ሲል ህዝቡ ተናቀ ያልኩ ይሄ ነው። ስለዚህ ኢትዮጵያ ውስጥ ዋናው ችግሩ ህገ መንግስቱ ስለሆነ በኢትዮጵያ ውስጥ የህገ መንግስት ሬፈረንደም መካሄድ አለበት። ህዝቡ መጠየቅ አለበት። ዘለቄታ ያለው በኢትዮጵያ ውስጥ ህዝብ ተወያይቶ ለኔ ይሄ የአስተዳደር ክልል ይበጀኛል፣ ህገ መንግስቱ በዚህ መልክ መቀረጽ አለበት፣ ህገ መንግስቱ ባህሌን፣ ወጌን፣ ስርዓቴን የያዘ ነው የሚል ለማርቀቅም ሆነ ህጋዊ ለማድረግ የህዝብ ከህዝቡ መምጣት አለበት ባይ ነኝ። ስለዚህ የችግሩ መንስኤ ህገ መንግስቱ ስለሆነ በህገ መንግስቱ መጀመሪያ መወያየት አለብን።
ከዛ በመነሳት እንግዲህ ለልዩነትና ተቃርኖ እስከ ግጭት ያደረሱን ሌሎች ብዙ ጉዳዮች አሉ። ማንሳት ብንችል እንደ ሀገር ልንግባባባቸው የሚገቡ የሰንደቅ ዓላማ ጉዳይ አንደኛው ነው። ከህገ መንግስት ቀጥሎ የወሰንና ማንነት ጉዳዮች አሉ። ብሔራዊ ጀግና እስካሁን ሁላችንም የምንግባባበት ኢትዮጵያውያን የሉም እና በተለያዩ ቡድኖች ወይም በተለያዩ አካባቢዎች የተለያዩ እሳቤዎችና ፍላጎቶች ይኖራሉ። በዚህ የምክክር ሂደት ውስጥስ አለመግባባቶች ቢፈጠሩ የመሀል ዳኛነቱን የሚወስደው ማን ይሆን? በእነዚህስ ላይ እነማን ተይዘው ነው ምክክር መደረግ ያለበት?
ለዚች አገር ዳኛው ህዝብ ነው። ዳኛው ህዝብ ነው። ስለ ሰንደቅ ዓላማም ሆነ ቋንቋም ሆነ የአስተዳደር ክልልም ሆነ የመገንጠል ጥያቄም ሆነ እነዚህ ሁሉ መወሰን ያለበት በህዝቡ ነው ነው የምልህ። እኔ አንድ ምሳሌ ልስጥህ። ህገ መንግስት ስናደርግ በደርግ ጊዜ of course አንዱ ትልቁ ችግር የመሬት ጥያቄ ነበር። የመሬት ጥያቄ ተመለሰ በአዋጅ መለሰው ደርግ። ግን አሁን የብሔረሰብ ጥያቄ የሚለውን ለመመለስ ተቸገረ ደርግ። ምናልባት ደርግን ትንሽ አዋቂ የሚያሰኘው እዛ ላይ ነው። ምንድን ነው የተደረገው? ይህንን የሚያጠኑልኝ የኢትዮጵያ ልጆች ማሰባሰብ አለብኝ ተብሎ በከፍተኛ የ higher commission ምሁራን በተለያየ በታሪክ፣ በሶሲዮሎጂ፣ በማህበራዊ ጉዳይ ወዘተ ወዘተ፣ በህገ መንግስት ጥናት እነዚህ ተሰባሰቡ። የፓርቲ አባል አይደሉም። ስለ ፓርቲም የሚያውቁ አይደሉም። እንዲያውም background ኣቸው ምንም አይነት ፓርቲ ውስጥ ያልነበሩ ናቸው። በዚያን ጊዜ መኢሶን አለ፣ ኢህአፓ አለ፣ ወዘተ ወዘተ። ከነዚህ ሁሉ በአብዛኛው ነፃ የሆኑ ናቸው። እነዛ ተሰበሰቡ። እኔ እናንተ ለዚች አገር ምን ይበጃል የምትሉትን ህገ መንግስት አጥኑ፣ የአስተዳደር ክልሉን አጥኑልኝ ብሎ ደርግ ስልጣን ሙሉ ስልጣን ሰጣቸው። Of course በመንግስትነቱ facilitate ያደርጋል፣ የቤት የቁሳቁስ ወዘተ። እነዛ ሰዎች ንጹህ በሆነ መልኩ አጠኑ የሚቻለውን። ትልቁ ቁም ነገር አጥንተው ለመንግስት አይደለም የሰጡት፣ አጥንተው ለህዝብ ነው። ህዝቡን በየቦታው እየተወያየ ይሄንን ሁሉ አወያይቶ ከዛ የሰበሰበውን ሀሳብ እንደገና ጨምቆ ህገ መንግስት የሚለው ለመንግስት ሰጥቷል። Unfortunately ወያኔ ገባ። ያንን ህገ መንግስት የማይወደው ህገ መንግስት ስለሆነ ያው የሸረሪት ድር ያደራበት ኖረ። የራሱን ህገ መንግስት አመጣ። ስለዚህ አሁንም እኔ ለዚህ መንግስት የምመክረው ምንድን ነው? ገለልተኛ የሆኑትን ህዝብ ይምረጣቸው። ዛሬ እኮ organization ኑ እኮ ቀላል ነው። በየቀበሌው ጎንደር ስንት ቀበሌ አለ፣ ጎጃም ስንት ቀበሌ አለ፣ ወለጋ ስንት ቀበሌ አለ። በየክልሉ ያሉትን ቀበሌዎች አስመጥተህ ቁጭ ብለህ ያ የውይይት መድረክ መፍጠር ይችላል ባይ ነኝ እኔ።
እነዚህ ሂደቶች ሲደረጉ ምናልባት በሚረዱት ልክ የሀገሪቱ የፖለቲካ ስሪትና አካሄድ elite ላይ የተንጠለጠለ ዝቅ ካለም ከተሜው ጋር ደርሶ የሚመለስ መልክ ያለው ነው። ይሄ ምክክር ይደረግ ሲባል ምን አይነት ደረጃዎችን ምን አይነት step ኦችን ማለፍ አለበት? ሊያቅፋቸው የሚገባ የማህበረሰብ ክፍሎች እስከምን መውረድ አለበት? ምናልባት ምክክር ሲባል እንደ ፖለቲካ አካሄዱ elite ኡ ላይ ከዛም ደግሞ እስከ ከተሜው ደርሶ የሚመለስ አይነት መልክ ኖሮት እንዳይመለስ ስጋት ስላለኝ።
የደርግን ምሳሌ የሰጠው ይህንን ነው። የምክክሩ በናውቅልሃለን ተማረን በሚሉት elite ኦች ወይንም ከረባት ባሰረው ከተሜ ነኝ በሚለው ብቻ ከሆነ የሚወሰነው ያ ህዝባዊ አያደርገውም። ከምክክር አቅራቢዎቹ እስከ ምክክር ተጠያቂው ድረስ እታች ድረስ መውረድ አለበት። ሁልጊዜ ከንጉሱ ወዲህ እኛ ሀገር ጠንካራ የፖለቲካ ፓርቲ ወይም ጠንካራ ስርዓት ነው ያልፈጠርነው። ምንድን ነው ይቺ እንደው ጊዜያዊ የሆነች ነገር ጊዜው በጊዜያዊ እንዲሁ የምናደርጋት ነገር ስለሆነች መሰረት የያዘ ማለት ዛሬ ብልጽግና አለ። ምሳሌ ብሰጥ ብልጽግና እንደ ሌሎቹ አገር ፓርቲ እንደ ሪፐብሊካን፣ እንደ ዴሞክራት፣ እንደ ሶሻል ዴሞክራት፣ እንደ to that matter እንደ ሶሻሊስትም ራሱ መሰረት እንዲኖረው የሚኖረው ከታች ወደ ላይ እንደ ችግኝ ተተክሎ ራሱ በራሱ ወደ ላይ ሲበቅል ያ ለ generation ያልፋል። ስለዚህ ውይይቱ መካሄድ ያለበት እታችም ላይም መሀልም ባሉና የውይይቱ ደግሞ ባለቤቶች የውጤቱ ባለቤቶች እታችም መሀልም ላይም ያሉ መሆን አለባቸው። የህዝብን ያዳምጡ። እስቲ ከህዝብ ይምጣ። ህዝብ ፍላጎቴ ነው ይሄ ነው ይበል እንጂ እናውቅልህ ደግመዋለሁ፣ እኔ አውቅልሃለሁን ማለት ትንሽ ወደኋላ ማለት አለብን። የውይይቱን ባለቤቶች ከታች መሀል ላይ ተሰባስበው የውይይቱም ቋጪዎች ከታች ከመሀል ከላይ ያሉ። ይሄም ደግሞ የሚደረገው መጀመሪያ ህዝቡ ይወያይ፣ ነፃነት ይሰጠው። ምንድን ነው የምትፈልገው? ይቺ አገር እየታመሰች ነው። ምንድን ነው ችግራችን? ለምንድን ነው የምንጋደለው? ስለዚህ ይሄንን ችግር ለህዝቡ መወርወር አለብን። ይሄንን ለማስወገድ ህዝቡ መጠየቅ አለበት። ይሄ ደግሞ የውይይታችን መድረክ የተሰኘው ይሄንን ያረግብልናል የሚል ተስፋ አለኝ። በትክክለኛው ከተሰራ፣ በድርጅታዊ አሰራር ግን ከተሰራ ዋጋ የለውም።
ሀገርና ህዝብ አሁን ከገቡበት ቅርቃር እንዲወጡ ቀድመን ባነሳነው ልክ መለኛ ሀሳቦች ያስፈልጉናል። ካፈሙዝ የተሻለ መፍትሄ የምንሻለን የሚሉ ሀሳቦች ሲነሱ በመንግስት ደረጃ ወደ ምክክር መምጣት አለብን ገዢው ፓርቲም ቢሆን ከአፈሙዝ የተሻለ አገርና ሕዝብ ሰላም ያደርጋል የሚባሉ አማራጮች ካገኘሁ የትኛውንም አይነት መንገድ እጠቀማለሁ ብሎ ነው ወደዚህ የምክክር ሀሳብ እንዲመጣ የታሰበውና አግባቢ የማይመስሉ፣ ከውጭ ሆነን ስንመለከታቸው ወደ መሀል ሀሳብ ይጠጋጋሉ የማይባሉ ጽንፍ የያዙ ሀሳቦች እንመለከታለን። በተለይ የወሰንና ማንነት ጉዳዮች፣ የህገ መንግስት ሰንደቅ ጉዳዮች ይታረቁ የማይመስሉ በቀድሞ ባነሷቸው ልክ ጠርዝና ጠርዝ የያዙ ሀሳቦች አሉ። እነዚህ በተግባቦት ደረጃ ወደ መሀል ሀሳብ እንዲመጡ፣ ሁሉን አግባቢ ሆነው እንዲቀጥሉ ይሄንን የምክክር ሀሳብ የሚመራው መንግስት ምን አይነት ጥንቃቄዎችን መውሰድ ይኖርበታል?
መንግስት በመንግስትነቱ የራሱ የሆነ አቋም አለው። መንግስት ስትል ብልጽግና ፓርቲ የራሱ የሆነ አቋም አለው። ያንን አቋሜን ነው የማራምደው ካለ ምክክሩ ዋጋ ቢስ ነው፣ አያስፈልግም። ነገር ግን ይሄ መንግስት የሰንደቅ ዓላማ ጉዳይ አለ፣ የወሰን ማንነት አለ፣ በአማራው ክልል የወልቃይት ጉዳይ አለ፣ በደቡብ በኩል ይሄ ችግር አለ፣ በኦሮሞ በኩል ይሄ ችግር አለ። እነዚህን ችግሮች እንዴት አድርገን እንፍታው እስቲ እንወያይ ብሎ ገበታ ላይ የሚያቀርብ ከሆነ የራሱንም ሀሳብ ይዞ የሌሎችንም ሀሳብ ይዞ መታረቅ ይቻላል። የሚያስታርቀው ማን ነው? ማን ነው የሚያስታርቀው? ህዝብ ነው። ህዝብ ነው አስታራቂ። ዛሬ እኔን ብትጠይቀኝ ወልቃይት በምንም ተአምር በታሪክ የትግራይ ክልል ሆኖ አያውቅም። ግን እንደ ማንኛውም አጎራባች ሀገር ከጎንደር ጠጋ የሚለው አማርኛ፣ ትግርኛ፣ ከማን ነው ከሱዳን ጠጋ የሚለው አረብኛ። የአካባቢ ወልቃይት እና ጠገዴ ስትል በጎንደር ስር ሆኖ ነገር ግን ጎንደሬው ከትግራይ ጎን አጎራባች ስለሆነ ትግርኛ ይናገራል። ትግሬው ደግሞ ወደ ጎንደር በመግባቱ አማርኛ ይናገራል። ስለዚህ ያ የእርስ በርሳቸው የተዋሃዱ፣ እርስ በርስ በቋንቋ የሚግባቡ፣ በንግዱ በጋብቻው የተወሳሰቡ፣ ነገር ግን በክልል ሲመጣ ያ በምንም ተአምር የትግራይ ሆኖ አያውቅም፣ አዲስ ታሪክ ካልተጻፈ በስተቀር። በራያም በኩል አንዱ ክፍሉ የወሎ ነው እንጂ ትግራይ ክልል ጠቅልሎ ሲይዘው አላውቅም። እንግዲህ ይሄንን የሚያስታርቅ ራሱ ህዝብ ነው። መንግስት ከዚህ ነፃ መሆን አለበት። ይህን ችግሩን ማቅረብ ነው። ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ነው። ለምሳሌ በኢትዮጵያ ታሪክ ውስጥ አረንጓዴ፣ ቢጫ፣ ቀይ መሰረቱ ሆኖ ቤተ ክርስቲያን ምን ታደርግበታለች? መስቀል። ንጉሱ ምን ያደርጉበታል? አንበሳ መሀሉ ላይ። አንበሳ የኢትዮጵያ ህዝብ አይደለም መሀሉ ያለው፣ አንበሳው የነገስታቱ ነው። Plain ኑ አረንጓዴ፣ ቢጫ፣ ቀይ ግን የህዝብ ነው፣ መሰረቱ ነው፣ የህዝብ ነው። እንግዲህ እኔ እስከማውቀው ድረስ well የአሁኑ generation ደግሞ no፣ ህዝቡ ደግሞ አሁን no፣ እኛ የምንፈልገው መሀሉ ላይ እንደው ትልቅ ዝሆን እንክተትበት ብሎ ህዝቡ ከፈቀደ የማይሆንበት ምክንያት የለም። ትልቁ ጥያቄ ግን እኔ ያልኩት እኛ መሀል ላይ ያደረግነው መነሳት አለ የለበትም የሚለው ጥያቄ ከገባ ያ ነው ችግር የሚፈጥረው። ስለ ሰንደቅ ዓላማ ካነሳው ማለት ነው። ስለዚህ ያልከው ጥያቄ እነዚህን መንግስት facilitate ማድረግ አለበት፣ ማዘጋጀት አለበት። የስብሰባውን አዳራሽ፣ የስብሰባውን ቁሳቁስ እንጂ ሰብሳቢዎቹን እና ወሳኞቹን መንግስት የሚሰበስብ የሚመርጥ ከሆነ ያው ነው።
ወሰንና ማንነት ጉዳዮች ላይ ላቆየት ዶክተር፣ ምናልባት እነዚህን ጉዳዮች ሀገራዊ ምክክር ይደረግ ሲባል መላው ኢትዮጵያውያንን ያሳተፈ እንደሚሆን ተጠባቂ ነው። ይህን ስንል በተለይ ቀድመን ባነሳናቸው የነዚህ የወሰንና ማንነት ጉዳዮች አካባቢን አልመረጠም። በአማራ ክልል፣ በአፋር እና ሶማሌ፣ በሶማሌና በኦሮሚያ፣ በደቡብ በተለያዩ አካባቢዎች፣ በሌሎችም በአማራ ክልል ቤንሻንጉል ብዙ አካባቢዎችን የሚነካ ጉዳይ ነው። Almost ሙሉ ኢትዮጵያን ማለት በምንችልበት ደረጃ እና እነዚህን ጉዳዮች በተለይ ሰሜን ኢትዮጵያ ብንወስደው ጉዳዩን አገራዊ ምክክር ይደረግ ሲባል የትግራይ ክልልን ማቀፍ ይኖርበታል። እዛ አካባቢ የሚኖር የትግርኛ ተናጋሪ በሙሉ ሊሳተፍበት የሚችልበት ምክክር እንደሚሆን ይጠበቃል እና ይህን ስንል ደግሞ በገዥነት የያዘው ትህነግ የተባለ አሸባሪ ቡድን አለ። ምክክሩን ሲያደርግ መንግስት ምን አይነት ጥንቃቄዎችን እና አካሄዶችን ነው ሊከተል የሚችለው? የትግራይን ህዝብ ሲፈለግ ህወሓት የሚባል አማጺ ቡድን ደግሞ እዛ አለ። እነዚህ ምክክር በዚህ ደግሞ አፈንጋጭነት የሚታይ ድርድር የሚባል ሀሳብ አለ። እንዴት ነው አስታርቋቸው ሊሄድ የሚችለው?
እንግዲህ የኔ ጥያቄ እዚህ ላይ ነው። እኛ አሸባሪ ነው ያልነው አይደለም? እርግጥ አሸብሮናል። ያ ቡድን ሰው ገሏል፣ ንብረት አውድሟል። ስለዚህ ይሄ መንግስት አሸባሪ ብሎታል። የትግራይ ህዝብ አሸባሪ ነው የሚለው፣ የትግራይ ህዝብ ለእኔ ሲል የሚዋጋ ነው ነው የሚለው ነው። በፓርቲ ደረጃ ከሆነ፣ ፓርቲዎችን ከሆነ የምትሰበስበው፣ ከዚህ ከአሸባሪ ጋራ ከገዳይ ጋራ እኛ ምንም እንትን የምናገኘው ውጤት ስለሌለ ታገለዋለህ። ግን በሀገር ደረጃ በህዝብ ደረጃ ከሆነ የትግራይ ህዝብ እንደ ማንኛውም ኢትዮጵያ፣ እንደ ጎንደሬው፣ እንደ ጎጃሜው፣ እንደ ኦሮሞ፣ እንደ ቤኒሻንጉሉ ድርድር ውስጥ ገብቶ ሀሳቡን መስጠት አለ። ወልቃይት የኔ ነው ብሎ እኮ ድርድር ውስጥ ሊገባ ይችላል። ዳኛው ማን ነው? ህዝብ ነው። ለዛ በቂ ማስረጃ፣ በቂ የታሪክ ማስረጃ ካለው ምንም ልታደርግ አትችልም። ከሌለውስ እዛው አርፎ ይቀመጣል። መገዛት አለበት። እንግዲህ ድርድር ብለህ ስትል፣ እርቅ ሰላም ይውረድ ብለህ ስትል ሁሉም መገዛት ያለበት በማን ነው? በ majority ነው። በአጠቃላይ ይሆን።
እሱ ጋር ነው አንድ ጥያቄ ያለኝ ዶክተር፣ ይቅርታ። እነዚህን አገራዊ ምክክር ይደረግ ሲባል ቀድሞ መሰራት ያለባቸው ጉዳዮች የሉም ወይ? የትግራይ አማጺ ቡድን ትህነግ እንዲህ አቅሙን አንሰራፍቶ ባለበት የትግራይን ህዝብ ለምክክር ይሰጠናል ወይ? ከዛ በፊት መሰራት ያለባቸው ጉዳዮች የሉም ወይ?
እኔ የምናገረው ሰላም ሆኖ ጠቅላላው ከዳር ከሰሜን እስከ ደቡብ፣ ከምዕራብ እስከ ሰሜን ዳር ሰላም ሆኖ ግን እንዴት አብረን እንኑር በሰላም፣ ሁለተኛ እዚህ ማጥ ውስጥ እንዳንገባ ከሚል ህሳቤ የተነሳ ነው። ነገር ግን እዚህ ውስጥ TPLF ጠመንጃ ይዞ ውጊያ ላይ ያለ የትግራይንም ህዝብ ልታነጋግራችን to that matter አጎራባች ሀገር እንኳ ያንን ውይይት ልታመጣ አትችልም። ውይይቱ ደግሞ በዛ መልክ ከመጣ ፍሬ ቢስ እኮ ነው የሚሆነው፣ ፍሬ አልባ ነው የሚሆነው። መጀመሪያ ኢትዮጵያ ውስጥ የጦርነት የጥይት ተኩስ መቆም አለበት። እንዴት ነው ያ ጥይት ተኩስ የሚቆመው? እንግዲህ እኔ ሁልጊዜ የምለዋል፣ መንግስት በቀኝ እጁ ሰላምን በግራ እጁ የእሳት ነበልባልን ይዞ መቅረብ አለበት። መጀመሪያ ሰላም መኖር አለበት። ዛሬ አንተ ተነስተህ እንደፈለገ አምቦ ትሄዳለህ? ትሄዳለህ? አትሄድም። ዛሬ ተነስተህ ደብረ ሊባኖስ እንደ ልብ ትሄዳለህ? አትሄድም። ይሄ ሀቅ ነው። ይሄንን መጀመሪያ admit ማድረግ አለብን። መንግስትም ራሱ አይ እንዳው እዚህ ሽፍቶች እዚህ አንዳንድ ነገር exaggerate፣ no, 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 no፣ ይሄ ህዝብ የሚያውቀው ነው። እየሞተ ነው ህዝብ ያለው። እኔ bluntly ህዝብ እየሞተ ነው ያለው። ከዚህ መራቅ አለበት ይሄ መንግስት። እውነቱን ሌባን ሌባ፣ አገራችን ሰላም ነው፣ ሰላም ነው። አገራችንን በምን አይነት ውይይት ነው የምንፈታው? ABCD አለቀ። ትልቁ ችግራችን አሁን የሰሜን ነው አይደለም? መንግስት እንደሚነግረን ወያኔ ያስታጠቀው፣ ወያኔ የጠነሰሰው፣ ወያኔ የተከለው እያልን ነው የምንለው።
አሁን ባለውም ችግር በኢኮኖሚ ችግርም ይሄ የወያኔ እያልን ነው እንግዲህ ሁሉንም ወደዛ ነው የምናደርግ። ስለዚህ ያንን ችግር መጀመሪያ ፈተን ነው የውይይት መድረኩን ማዘጋጀት ያለብን። ዞሮ ዞሮ ለዛችው ለወልቃይት በሬፈረንደም የሚል አለ። የኔ መልስ እንዴት ሬፈረንደም ሊሆን ይችላል? ሬፈረንደምማ ካልክ እዛ የነበረው ህዝብ ተነስቶ ሄዷል። ያለው ጎንደሬውን፣ ጎጃሜውን፣ ወሎዬውን አባረው የትግራይ ልጆች ለ27 ዓመት አዋልደውበታል። ዛሬ ሬፈረንደም ብታደርግ ምናልባት 90%ቱ ትግርኛ ትግሬዎች ናቸው። ስለዚህ እነዛ እሺ ይሉሃል ወይ? መጀመሪያ እነዛን መልስ፣ መሳ ለመሳ ይሁን። የ27 ዓመት ውስጥ የተደረገው ምንድን ነው? ከ27 ዓመት በፊት የኢትዮጵያ ክልል ምን ይመስላል የሚለውን ጽንሰ ሀሳብ መጀመሪያ ማወቅ አለብን ነው የምልህ።
የዜጎች ተቀራርቦ መነጋገር አስፈላጊ ቢሆንም ባልናቸው ልክ ግን የህወሓት ቡድን አሁን ባለው አቅም፣ አሁን ባለው አካሄድ በዚህ የምክክር ሀሳብ ውስጥ እሱን አቅፎ መነጋገር ጉዳዩ ምናልባትም ወደ ድርድር ሀሳብ ሊያቀና ይችላል የሚል ስጋቶች ይነሳሉ በበርካቶች። እነዚህን ስናነሳ ደግሞ ከመላው ኢትዮጵያውያን ይሄ ቡድን አገር አጥፍቷል፣ አገር የማፍረስ እቅድ ነው ያለው በሚል በርካቶች በጋራ ስለ አንዲት ሀገር፣ ስለ አንዲት ሰንደቅ አንድ ጉድጓድ ገብተዋል። በርካቶች ብዙ ንብረትና ሀብታቸውን አጥተዋል። ምናልባት ይሄ የምክክርና ውይይት ሀሳብ የትህነግ ቡድንን የሚያቅፍ ከሆነ ምን መልክ ሊኖረው ይችል ይሆን?
TPLF ጥፋቱን አምኖ ስህተቱን ተቀብሎ በኢትዮጵያዊነቱ ልደራደር ብሎ ቢል TPLF as a ድርጅት ማለት ነው። በድርጅትነቱ ይሄ ግማሽ ምንድን ነው በእንግሊዝኛ half baked ይባላል። ግማሹ ኬክ አልበሰለም፣ ግማሹ ደግሞ በስሏል። ኬክነቱ የት ላይ ነው? ስለዚህ ዋናውን ችግሩን አግለህ እኔ እዚህ ራሴን ውይይት አካሂዳለሁ፣ ሰላም አካሂዳለሁ ብትል ሰላምህ ጫፍም አይደርስም ባይ ነኝ።
በዚህ በህወሓት አማጺ ቡድን ስር ያለው የትግራይ ህዝብ አለ፣ ሌላው ኢትዮጵያዊ አለ፣ ከዛ በተጨማሪ መንግስት አለ። በእነዚህ እንደው ለይታ በሶስት ከፈል ነውና ለዚህ ለሀገራዊ ምክክርና ውይይቱ ሶስቱ አካላት ምን አይነት ኃላፊነቶችን መውሰድ አለባት?
የኢትዮጵያ ህዝብ አለ፣ መንግስት አለ። ህዝብ የሚያወያየውን ይመርጣል። ያ ደግሞ የተመረጠው ችግሩን አጠንክሮ አጠናቅሮ ለህዝብ ያቀርባል። ህዝብ በዛ ችግር ላይ ይወያያል። መንግስት ምንድን ነው የሚያደርገው? Facilitator ብቻ ነው። መንግስት ቁሳቁሶችን ማዘጋጀት ነው ኃላፊነቱ ይሄ ነው። ጸጥታን ማስከበር ነው። የመንግስት ውይይት ውስጥ አወያይ ነኝ ብሎ ካለ አሁንም ቦታ አይኖረውም። ውይይቱ ፍሬያማ ሊሆን አይችልም። ሁለት ነገር ያዝልኝ እዚህ ላይ። አንደኛ የትግራይ የሰሜኑ ችግር ሳይቀረፍ ውይይት ማድረግ ፍሬ አልባ ነው። ሁለት፣ መንግስት አወያዩም ነኝ መንግስትም በመንግስትነቴ facilitator ነኝ ካለ ውይይቱ ፍሬያማ አይሆንም። ስለዚህ መጀመሪያ የትግራይን ችግር እልባት መስጠት፣ ከዛ በኋላ ህዝብና መንግስት፣ መንግስት ደግሞ መድረኮችን ማዘጋጀት። መድረኮች ማዘጋጀት ስልህ ህዝብ ተመራ ማን ነው አወያዮቹን ይምረጥ አይደለም፣ facilitate ማድረግ ብቻ ነው። በጸጥታ፣ በቁሳቁስ መንግስት ይረዳል። ከዛ በኋላ ህዝብ አወያዮቹን ይመርጣል። አወያዩ ደግሞ ቁጭ ብሎ ምንድን ነው ችግራችን የሚለውን በሱ መልክ አሁን ቅድም ስለ ባንዲራ ብለሃል፣ ስለ አስተዳደር ክልል ብለሃል፣ ስለ ህገ መንግስት ብለሃል። ይህንን ይዞ ለህዝቡ በእኛ በኩል እንግዲህ የምናየው የሚያጋጨን ቋንቋ ነው። በቋንቋ መከለል ነው። የአስተዳደር ክልሉ እንዴት እናድርገው። በሌላ በኩል ደግሞ የምናየው የሰንደቅ ዓላማ ጉዳይ ነው። ሰንደቅ ዓላማውን እንዴት እናድርገው። በሌላ በኩል ደግሞ የምናየው ስለ ትምህርት ነው።
ትምህርቱን እንዴት እናድርገው? በሌላው ደግሞ የአዲስ አበባ ጉዳይ ነው፣ ይሄንን እንዴት እናየው እናድርገው ብሎ ያቀርባል። አይደለም እንዴ? ከዛ ደግሞ ከህዝቡ የሚመጣ ሌላ ጥያቄ ሊመጣ ይችላል። የዛን እንደገና ቁጭ ብሎ አዋይቶ አዋይቶ መጨረሻ ላይ ውሳኔ ሰጪው ማን ነው? ህዝቡ ነው። እኔ እዚህ መድረክ ላይ መቅረብ ከጀመርኩ ጀምሮ የምለው አንድ ነገር አለ። ህዝብ የወሰነው ውሳኔ መኖር አለበት ባይ ነኝ እና ለኢትዮጵያ ችግር የሚቋጨው በህዝብ ነው። በኢትዮጵያ ውስጥ ሰላም ያስፈልገናል። ይሄ በቋንቋ የምንከፋፈለው አስቸጋሪ ሆኗል። እኛ ደግሞ በጣም አጦዝ ነው ሁሉን ነገር። ወጣቱ generation በዚህ ላይ ሊያስብበት ይገባል። ይሄ ከፋፋይ ነው፣ አንድነታችንን ጎታች ነው። በኢትዮጵያዊነታችን ባህላችን፣ ጎሳችን እንደተከበረ ሆኖ እንደተጠበቀ ሆኖ ግን በኢትዮጵያዊነት እንድታስቡ ነው የኔ ምክር።
ስለ ጊዜዎት እጅግ አድርጌ አመሰግኖታለሁ ዶክተር። ተመልካቾቻችን፣ ኢትዮጵያ የልጆቿ መገፋፋት፣ መቋሰልና መጋደል በቅቶ ወደ አንድ ሀገራዊ አግባቢ ሀሳብ በምክክር መምጣት አለባት የሚሉ በመንግስትም በህዝብም ደረጃ እየተነሳ ነው ያለው። የምክክር ሂደቱ ምን መልክ መያዝ አለበት? በተለይ በመንግስትም በህዝብም በኩል ሊከተሏቸው የሚገቡ አካሄዶች ምን መልክ መያዝ አለባቸው? ወደ አንድ አግባቢ ሀሳብስ እንዴት ነው መምጣት ያለብን በሚለው ሀሳብ ላይ ዶክተር ፍስሐ አስፋውን ጋብዘን ያደረግነው ቆይታ በዚህ ተጠናቋል። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናችኋለን። አማራ ሚዲያ ኮርፖሬሽን፣ አማራ ቴሌቪዥን ቀጣይ ዝግጅቶች ይቀጥላሉ። ፕሮግራሙን በማዘጋጀት እኔ እንዳልካቸው አባቦ ከካሜራ ሙያተኞቹ ሙሴ አለማየሁና ጌትነት ገደፋው ጋር አብረናችሁ ቆይተናል። እጅግ አድርገን እናመሰግናችኋለን።